ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምወዳችሁ፣ አብዝቼ አብዝቼ የማከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። ሁል ጊዜ እንደተለመደው መንፈስ ሳይንሳዊ ይዘት ያላቸው በዚህ ባለንበት ዘመን የሚያነቁን፣ ነቅተን ራሳችንን እንድንጠብቅ፣ ልጆቻችንን እንድንታደግ፣ ሀገር እንድንጠብቅ የሚተጋ የሚዲያ ዝግጅት ነው። በአሃዱ ሬዲዮ ኤፍኤም 94.3 ላይ ዘወትር ማክሰኞና አርብ ከ8 እስከ 10 ሰዓት ቋሚ ፕሮግራም አለን። እንደገና ደግሞ በእነዚህ አስተምህሮቶቼ ዙሪያ ላይ ደግሞ በጣም ተወዳጅ የሆኑ አራት መጽሐፎች አሉኝ። አራቱም መጽሐፎች አልፈራም፣ ፍርሃት ምርጫ መጽሐፍ ነው። ሣድስ የጠቅላላ እውቀት መጽሐፍ ናት። እንደገና ጸረ 666 ቁጥር 1 እና ጸረ 666 ቁጥር 2 መጽሐፎች አሉኝ። እነዚህን እያገኛችኋቸው እንድታነቡ በሁሉም መጽሐፍት መደብሮችና አዘዋሪዎች እጅ ላይ ታገኟቸዋላችሁ። በጣም ተወዳጅ መጽሐፎች ናቸው። ዘመኑን እንድንዋጅ የሚያደርግ እውቀት አለን እኛ፣ ማለት አለን ሳይሆን ይዘናል፣ እነዛ እናካፍላችኋለን። በዛሬ ፕሮግራማችን ላይ በጣም መሰረታዊ ነገር ነግራችኋለሁ። በጣም የገረመኝ ነው። አሁን ሰሞኑን በየፌስቡክ ላይ ነው ማየውና እያንዳንዱ ሰው እንዴት እንደማይጠይቅ እኔ አላቅም። Already የሆነ አንድ HAA የሚል አለ። AHA አሃ የሚል ሎጎ ያለው አንድ የኢንተርኔት ጥንቆላ ተለቋል ኢትዮጵያ ላይ እና ብዙ ሰው እየገባ እዛ ላይ ያለውን ነገር click ያደርግና የራሱን ታሪክ ወይም ደግሞ አንዳንድ የሆነ ነገር እንዲህ ትሆናለህ፣ ባህሪህ እንዲህ ነው፣ ነገርህ እንዲህ ነው የሚል sticker አለ የሚለቀቅና ያን sticker እየነኩ በጣም ብዙ ሰዎች ነው እየለቀቁ ያሉት። እና በጣም የሚገርመኝ አንተ ክፉ ከሆንክ ወይም ደግሞ ተንኮለኛ ከሆንክ እስቲ እባቡን ተጫነው ሲለው የእባብ ምልክቶች ያሳይና እሱ ላይ ሰውየው ሲጫነው ባህሪውን ሌሎች ነገሮችን ሁሉ ይናገራል ማለት ነው። እና ተጫን ሲባል ሰው እባብ ተጫን ሲልህ ራሱን መጫንህ አንተ ራስህ ጤናማ ነህ? እንዴት ነው ነገርየው? ማይገባኝ ነገር እና secret ኡን ግን አውቃችሁታል ወይ? በጣም ብዙ ሰዎች ነው እየተጠቀሙት ያሉት ይሄንን ነገር። የኢንተርኔት ጥንቆላ ነው። በኢንተርኔት የተጀመረ በጣም አዲስ ጥንቆላ ነው። በጣም አደገኛ ነገር ነው እና ሰዎች አያውቁትም። እዛ ላይ ምን ይላል እስቲ ላሳያችሁ። ልክ አሁን እዚህ ጋር እንደምትመለከቱት AHA የሚል ሎጎ ያለው ነው። አሃ የሚባል ነው። ተመልከቱ። ይሄ በአማርኛም አለው፣ by the way ገብታችሁ በአማርኛ ነው አብዛኛው ሰው እየተጠቀመ ያለው። ብዙ አማራጮች ያቀርብላችኋል። What secret is hidden behind your name፣ ከስም ጀርባ ያለው ምስጢር ምንድን ነው? በአማርኛ ታገኙታላችሁ እዛ ላይ። Who were you in the past life፣ በህይወት የባለፈው ህይወት ምን ይመስል ነበር? 2023 ላይ ደግሞ ጉዞ ምን ይመስላል? How will you be next year፣ ምን ትመስላለህ? አሁን ለምሳሌ ይሄንን የኔን ቀጣይ የሚቀጥለው ዓመት ምን ይመስላል የሚለውን እዚህ ላይ ሲነካ ምልክት ይሰጣችኋል ማለት ነው። ከዛ ምን ይላል? You may also like what would the headline of your life be፣ headline ምን ይመስላል ብሎ እዚህ ላይ አሁን ብነካው የኔን ፎቶ አስገብቶ ትርጓሜ ሊሰጥ ነው ማለት ነው። ተመልከቱ፣ እዛ ላይ የኔ ሙሉ document ያለ እሱ ላይ ሣድስ ሚዲያ ይላል። ሣድስ፣ finding a person like you is rare and almost impossible። እንዳንተ አይነት ሰው ማግኘት በጣም rare ነው፣ እንደገና almost impossible የማይታሰብ ነው። Your heart is as large as the sun and smile is warm and inviting. Your life was full of obstacles. ህይወት በብዙ መሰናክሎች የተሞላ ሆኖ ቆይተዋል። But you wiped away your tears and smile to overcome it all. በደስታና ይሄ በእንባ ያንተን ችግሮች በመፍታት የምታልፍ ነህ ነው የሚለው። Because nothing that you cannot handle፣ መሸከም የማትችለው ነገር ስለሌለ ነው። But don't ever underestimate ሣድስ፣ ያው አብይ በሉት፣ because you አብይ is nightmare dressed like a daydream, beautiful to watch but incredibly dangerous to mess with። ከአንተ ጋር መጣላት በጣም አደገኛ ነው ይላል። ልክ ከአንተ ጋር ጥሩ ጊዜ እንደሚኖር ሁሉም እንደ መጣላትም መጥፎ ነው ይላል። Okay፣ ይሄ አሁን እውነትም የኔን ነገር የሚገልጽ ነው፣ የሚያሳምነኝ ነው፣ እኔ ካመንኩበት ማለት ነው። ጥንቆላ ነው አይደለም? ጥንቆላ ነው። You see, ይሄ ነገርን በደንብ እነግራችኋለሁ ምን እንደሆነ። ለምሳሌ አሁን እዚህ ጋር "Are you fake person? Touch the snake" ይላል። እባቡን ተጫነው ብሎ እዚህ ላይ ያመጣና ይሰጣችኋል ማለት ነው። እንደዚህ አይነት አማራጮች በጣም ብዙ አሉ። ይሄን የተጠቀሙ ደግሞ በጣም ብዙ ሰዎች አሉ። ፌስቡክ ላይ ስትገቡ በጠቅላላ አጥለቅልቆታል። እኔ ያልተጠቀመ ሰው አላየሁም። ዝም ብሎ እንኳ search ብታደርጓቸው በጣም የፈለጋችሁ ሰው እዚህ ላይ ታገኙታላችሁ። ምንድን ነው የሚለውን ነገር ነግራችኋለሁ። በጣም አደገኛ ነገር ነው። ሰዎች ምናልባት አንድ ጊዜ ተጠቅመውት ሊያበቁ የሆነ ነገር ሊሆን ይችላል። ግን ምን ውጤቱ ምን እንደሆነ በደንብ ነግራችኋለሁ። አደገኛ ነገር ነው። በጣም ብዙ ሰው እየተጠቀመው ነው ያለው። ያም ብቻ አይደለም። ለምሳሌ የሌላ ሰው ላሳያችሁ። አንዱ ደግሞ እንዲህ ይላል። ስንታየው ቤተ ማርያም የሚባል ወዳጅ አለኝና ጋዜጠኛ ነው። እንዲህ ይላል። የሚገርመው ከ6 ወር በፊት አንድ ማህበር ውስጥ ለሚዲያ ኃላፊ ሆኜ ለ6 ወር አገልግዬ ነበረ እና ይሄ ዕጣ ፋንታዬ ነው ማለት ነው ብሎ ይጽፋል ማለት ነው። Already እንደዚህ አይነት ሰዎች ይህን ነገር እየተጠቀሙት መሆኑን ነው የምታዩት። ሌላኛው መልካሙ ሞገስ የሚባል ሰው እንዲህ ይላል። ሰሞኑን ይህንን ከስር የለጠፍኩትን application ብዙ ሰዎች ሲጠቀሙ ተመለከትኩ። በዚህም ብዙ ተገረምኩኝ። ምክንያቱም ሰዎች የሌላቸው ማንነት በመስጠትና ሰዎች የበጎውን መልኩ ሲገለጥ ቶሎ ብለው ወዲያ ወደ ፌስቡክ ይለጥፉታል። እኔም በተደጋጋሚ ከሞከርኩኝ በኋላ ይህንን ከስር የለጠፉት ምላሽ ተሰጠኝ። እውነት ለመናገር ይህ ፊት የማፊያ አለቃ ይመስላሉ ይላል። የእሱ ፊት የማፊያ አለቃ ትመስላለህ ብሎት ነው እዚህ ላይ እንደምታዩት። Funny ይመስላል አይደል? አሁን የምታዩት ነገር ግን በጣም አደገኛ ነው። ውድ ቤተሰቦች፣ በጣም አደገኛ ነገር ነው። ምንድን ነው ይሄ የሚለውን ነገር በደንብ ላሳያችሁ። በጣም አደገኛ ነው። እንደ ቀላል አድርጋችሁ አይደለም የምታዩት። ይሄንና መሰል ጥንቆላዎች አሉ አሁን እየተሰሩ ያሉ ዓለም ላይ። ይሄ በተለይ ከ zodiac sign ኦች ጋር ተያይዞ astrology ያዊ ትንበያ የሚባሉ አሉ አይደለም? Zodiac sign ኦች ላይ መሰረት የሚያደርጉ እነዚህ ሁሉ በጣም አደገኛ ጥንቆላዎች ናቸው። እንዴት የሚለውን ነገር ነግራችኋለሁ። ምክንያቱም ብዙ ሰው እየታለለባቸው ስላሉ በኢንተርኔት ላይ ኮከብህ ምንድን ነው ይላል። ያንተ Aries ነው ወይ፣ ያንተ Leo ነው ወይ፣ ያንተ Virgo ነው ወይ፣ የተለያዩ ኮከቦች እንዳሉ ለእናንተ አልነግራችሁም። እነዚህን ኮከቦች መሰረት አድርጎ የሚደረገው ነገር ጥንቆላ ነው ወይስ አይደለም? ይሄንን በትክክል ነግራችኋለሁ። ውድ ቤተሰቦቼ በደንብ ተከታተሉት ይህን ፕሮግራም፣ በጣም ትወዱታላችሁ። በጣም ብዙ ነው የምትጠቀሙበት። ብዙ ሰው ሳያቅ የህይወቱን ምዕራፍ ምስቅልቅል ያወጣል በዚህ ነገር የተነሳ። እንዴት የሚለውን ነገር ልንገራችሁ። አብራችሁን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦቼ አሁን ቀጥዬላችኋለሁ። እስቲ በደንብ ላሳያችሁ። የመጀመሪያ ነገር አሁን በዚህ ሰሞን ላይ በጣም ፌስቡክን ያጥለቀለቀው ይሄ AHA ወይም አሃ የሚለው company ምንድን ነው፣ አላማውስ ምንድን ነው የሚለውን ነገር መጀመሪያ እወቁ። እኔ እኮ በጣም የሚገርመኝ ሰው እንዴት ነገሮችን ሳያሰላስል ዝም ብሎ ያደርጋል። እኔ ፌስቡክ ላይ እያየሁኝ ነው እና በጣም ብዙ even እግዚአብሔር የሚያምኑ እምነት ያላቸው ሰዎች ሁሉ ሳይቀር ይሄን ነገር አገኘን ብለው በጣም እየተጠቀሙት ያሉት application ነው። መጀመሪያ ደረጃ profile ኡ እንዴት አታውቁም? እንዴት የመጣውን ነገር ሁሉ ትቀበላላችሁ? በጣም ነው የሚገርመኝ። ለምሳሌ አንዲት እዚህ ጋር የለቀቀች ልጅ ያው የምንጠቀሙበት ዋነኛው ምክንያት ራሳቸው ሰዎች ነው የለቀቁት፣ እኛ አይደለንም የለቀቅነው። ስለዚህ public እስካደረጉት ድረስ ያንን ነገር የመጠቀም መብት አለን እና public አድርገውታል። ከራሳቸው ፋይል ነው የወሰድነው። አሁን ለምሳሌ ይቺ ልጅ መሀሌት ከፍ ያለው የምትል ልጅ ይኸውላችሁ፣ ራስ ወዳድ ነህ ወይስ ለጋስ? ያንተን ለመግለጥ እባቡን ንካ። እባቡን እንዴት ትነካዋለች? ንኪ። እዚህ ጋር ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ ይላል። ከዛ እሷ እባቡን ነካችው ማለት ነው። የካቲት ወር ናት እሷ፣ የተወለድኩት የካቲት ወር ናት ብላ ስትነካ እንዲህ ይላታል። እባቡን የነካችው እንግዲህ እባቡን ንኪ ሲላት ራሱ መንካቷ ራሱ ድፍረቷ እኔ በጣም ነው የገረመኝ። ገና ብዙ ሰጥተሻል። ያው ማህሌት ይላል፣ በገንዘብ በጊዜና በፍቅር በቅርብ ሰዎች በጣም ለጋስ የሆነ ሰው ነሽ። ለሁሉም ሰው መስጠት መስዋዕትነትና ራስን መውሰድ ምናምን ብሎ ማህሌትን ይገልጻታል። እባቡን ንኪ ስትባል ነው የነካቸው። ይኸው ከስር እዚህ እንደምትመለከቱ አሃ ይላል company ው። ይሄ እንግዲህ ማን ነው? ምንድን ነው? ምንድን ነው አላማቸው? ይሄ ጥንቆላ፣ የኢንተርኔት ጥንቆላ ምንድን ነው የሚለውን ነገር እንዴት ሰው አያሰላስለውም? እንዴት ዝም ብላችሁ እንዳገኛችሁ ትጠቀሙታላችሁ? እንዴ እኔ ምን አይነት ነገር እየተከሰተ እንደሆነ እኔ አላቅም። እውነት እኔ አሁን ትውልድ ውስጥ ምንድን ነው የገባው?
እንዴት ጠያቂነት የለውም? እባብ ተጫን ሲልህ እንዴት ትጫናለህ? አንቺ መንፈሳዊ ሴት ነሽ። ያንቺን ነገር ለማወቅ እባብ ተጫኝ ሲልሽ እንዴት ትጫኛለሽ? እንዴት ትጫናለህ? እንዴት አትጠይቁም? ምንድን ነው ይሄ ነገር? Profile ኣቸው እነማን ናቸው የሚለውን ነገር ማወቅ አለባችሁ። የመጀመሪያ ነገር AHA የሚባለው company ከህንድ መሰረት ያደረገ ነው። ህንዳውያን ናቸው መሰረት የሚያደርገው። ግን ከሱ company ጋር ተያይዞ ደግሞ ያንን idea create ካደረጉ በኋላ፣ brand ኡ የህንድ ነው። ያን idea create ካደረጉ በኋላ secret society አለ፣ ምስጢረኛ ማህበረሰብ አለ፣ አሜሪካን ሀገር ያለ፣ head office ኦቻቸው አሜሪካን ሀገር ያሉ። እነዚህ ልጆች ብዙ እንትን ስላልነበራቸው፣ capacity ስላልነበራቸው የዚህን አሜሪካን አገር እየተቀመጡ የሚታወቁ company ዎች አሉ። በተለይም ደግሞ ካሳምባ የሚባል፣ Psychic Source የሚባል፣ California Psyche፣ Purple Garden የሚባሉ ትላልቅ በዚህ ጥንቆላ ላይ፣ በኢንተርኔት ጥንቆላ ላይ የተሰማሩ ዓለም አቀፍ ተቋማት አሉ። ከነሱ ውጪ እውቅና ሳትይዙ ዓለም አቀፍ ጥንቆላ ይሄ የ zodiac sign ኦችን ተጠቅሞ ወይም ደግሞ የዚህ የ astrological sign ኦችን ተጠቅሞ፣ ምልክቶችን ተጠቅሞ ጥንቆላ ማድረግ አይቻልም። በጣም ታዋቂ ናቸው እነዚህ። በተለይ California Psyche የሚባለው የኢሉሚናቲ አንድ branch ነው። የዛ branch እውቅና ከሰጣቸው በኋላ ለልጆቹ የህንድ ሀገር መንግስት ደግሞ በዚህ ዙሪያ ላይ እንዲሰሩ፣ ያው ህንድ ሀገር እንደምታውቁት ያው መንፈሱ የሚመለከው በጠቅላላ ጣዖት ነው። በየሄዳችሁበት ጣዖት አምልኮት ነው ያለው። አባቱን ፎቶ አቁሞ እኮ የሚያመልክ ነው ያለው ህንድ ሀገር እና በጣም ይታወቃል ይሄ ጥንቆላ። እነሱ ሀገር በየሰፈሩ ጠንቋይ ነው ያለው፣ በየሰፈሩ መተተኛ ነው ያለው፣ በየሰፈሩ ሞራ ገላጭ ነው ያለው። እና ያንን ዋነኛው እንግዲህ አሁን እንደምታውቁት ዓለምን በአንድ ጠቅሎ የሚገዛው የሚስጥረኛው ማህበረሰብ የሚያከናውናቸው ነገሮች ሁሉ planned ናቸው፣ ተጠንተው ነው የሚከናወኑት እንጂ እንዲሁ ዝም ብሎ በስሜትና በዘፈቀደ አያደርጉትም። ነገር ግን ኢትዮጵያ ውስጥ እንኳ አንድ ነገር አደርጋለሁ ብላችሁ በእነሱ ዓለም አቀፍ እውቅና ውስጥ ካላለፈላችሁ፣ አይደለም እኮ ይሄ ጥንቆላ ይቅርና ሙዚቃውን እኮ ራሱ እያሉ እኮ ነው። በአንድ የዓለም አቀፍ የሙዚቃ ኢንዱስትሪ ውስጥ እንከተዋለን፣ ለ secret ማህበረሰቡ፣ ለዚህ ምስጢረኛው ማህበረሰቡ ግብር የሚውል፣ ለመንፈሱ ማስመለኪያነት የሚውል የሙዚቃው ኢንዱስትሪ ከዛ ውጭ እንዳይሆን፣ የፊልሙ ኢንዱስትሪ ከዛ ውጭ እንዳይሆን ቆላልፈውታል። ስለዚህ ዓለም አቀፍ የሆነ የሙዚቃ ኢንዱስትሪ ውስጥ ለመግባት ከፈለጋችሁ ዓለም አቀፍ ዘፋኝ፣ ዓለም አቀፍ እውቅና ያለው፣ በሆነ company የፈረመ፣ ለምሳሌ በ Global Music Award ውስጥ ለመግባት የፈለገ ምን ያለ ሰው በጠቅላላ የኢሉሚናቲ 666 አባል ሳይሆን በፍጹም በደሙ ሳይፈርም ያን ነገር አያደርግም። ውድ ቤተሰቦቼ፣ አሁን ዓለምን ወደ አንድ ጊዜ ስለሌላቸው ዓለምን በሙዚቃው ኢንዱስትሪ መጠቅለል፣ በፊልሙ መጠቅለል፣ በገንዘቡ መጠቅለል፣ በእንትኑ መጠቅለል፣ ወደ አንድ ነገር እሱ ነው እየገቡ ያሉት፣ እንኳን አይደለም ጥንቆላው። ስለዚህ ይሄ ጥንቆላ ላይ የሚሰማሩ ልጆች ህንድ ሀገር ነው ያሉት፣ አሃ የሚባለው። ስለዚህ እነሱ በ2020 ነው የተመሰረተው፣ by the way በኮቪድ ጊዜ ነው በተለይ የተመሰረተው። እኛ ሀገር ገና አሁን ነው የገባው እንጂ ሌሎች ሀገር፣ እኔ ህንድ ሀገር ሁሉ ለትምህርት በሄድኩበት ሰዓት አውቀዋለሁ እና እዛ እያየሁት ነበረ። እንደ ህንድ በጣም ይጠቀሙታል። አሁን ላይ ከ1 ሚሊየን በላይ subscribe ከፍለው ይሄ የሚጠቀሙ አሉ። አካሄዱ እንዴት እንደሆነ ስላልገባችሁ ነው። መጀመሪያ ላይ ጫፉን ነው እንጂ የሚያስገቧችሁ፣ ወደ ሱስ ውስጥ ከከተቷችሁ በኋላ እየደጋገማችሁ ሱስ ውስጥ እንድትገቡ ያደርጋችኋል። ሱስ ውስጥ ከገባችሁ በኋላ ወደ ክፍያ ትገባላችሁ። እሱ ብቻ አይደለም፣ ቀጥሎ በጣም ሱስ እየሆነባችሁ የተለማመዳችሁ ስትመጡ ወደ international ኡ ዓለም አቀፍ ሆነ ጥንቆላ ውስጥ ይከቷችኋል። እሱ ብቻ አይደለም፣ በሂደት እንደገና እየደወላችሁ በየቀኑ በስልክና በፎቶ አባል ሁን ይሏቸዋል። አባል ያደርጓቸዋል። ከዛ በኋላ በየቀኑ ይሄን ትሆናለህ፣ ቀጥሎ ይሄን ትሆናለህ የሚል መናፍስቶችን እየጠሩና አጋንንቶችን እየሳቡ ስለ እናንተ እጣ ፈንታ የሚነግሩበት ሂደት ነው። ከዛ በኋላ በየቀኑ የሚሆንባቸውን ነገር በጠቅላላ የሚከታተሉበት አደገኛ አደገኛ ስልት ነው እና ወደ ዓለም አቀፉ የጥንቆላ system ውስጥ የሚከቱበት ዲጂታል ጥንቆላ ነው። ይሄ virtual ጥንቆላ ነው። በኢንተርኔት የሚደረግ ጥንቆላ ነው እና በዛ ውስጥ የሚከቱበት መንገድ ነው እና ይሄ አሁን በነፃ ነው ይሄን የምታደርጉት። በቃ በነፃ application ኑ ፌስቡክ ላይ ትጭኑታላችሁ። ቀላል ነው አሁን ለመግባት። አሁን ቅድም አሳይቻችኋለሁ። የኔን ገብቼ በ simple ነው የምትገቡት። እሱ ጋር መግባቱ አይደለም እነሱ የሚፈልጉት፣ ደጋግማችሁ ልማድ ታደርጉታላችሁ። በመደጋገም ይሄ ነገር የህይወታችሁ ምዕራፍ እንድታደርጉት፣ ብዙ ሰው የዚህ ሱሰኛ እንዲሆን ካደረጉት በኋላ፣ በተለይ zodiac ላይ ትምህርት፣ እኔ Gemini ነኝ፣ እኔ እንትን ነኝ፣ Leo ነው፣ Virgo ነው ኮከቤ፣ ኮከቤን መሰረት አድርጌ ይሄ ነው ብለው ኮከባቸውን የገባችሁ በየቀኑ እናንተ ላይ ያለውን ነገር እንድታውቁ ለማድረግ የሚያስችል አደገኛ አጋንንታዊ ጥበብ ነው። ይሄ ነገር በጣም እግዚአብሔር ጸያፍና የሚቆጣው ነገር መሆኑን ታውቃላችሁ ወይ? እንዴት የሚለውን ነገር፣ ይሄ ነገር ኃጢአት መሆኑን፣ በፍጹም ጸረ እግዚአብሔራዊ መሆኑን፣ እግዚአብሔር የሚጠየፈው መሆኑን ላሳያችሁ። ይሄን ላሳያችሁ በደንብ እንድታውቁት ፈልጋለሁ። እውቀት እንዲኖራችሁ፣ ያለ እውቀት እንድትኖሩበት አልፈልግም። ስለዚህ በጣም አደገኛ ነገር ነው። ለምን የሚለውን ነገር ልምጣና ላሳያችሁ።
አብራችሁን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። እንግዲህ ክቡራትና ክቡራን ቤተሰቦች ቀጥዬላችኋለሁ። ይሄ ነገር በተለይ የ astrological ትንበያዎች የሚባሉት ኮከብ ምንድን ነው ከተባለ በኋላ ኮከባችሁን አስገብታችሁ የጥንቆላ የሚነግሯችሁ ነገር ኃጢአት ነው ወይስ አይደለም ለሚለው clear የሆነው መልስ አንደኛው እግዚአብሔር በጣም የሚጠየፈው እጅግ በጣም የሚቆጣበት ነገር መሆኑን በመጽሐፍ ቅዱስ ላይ ተቀምጦ ተጽፎ ተቀምጧል። በዘዳግም ምዕራፍ 18 ቁጥር 10 ላይ እንደዚህ ይላል፣ ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛም ጭራ ማን ነው ሞራ ገላጭም ይኸውላችሁ የሚያሳልፍ አለ። በእሳት የሚያሳልፍ ይሄ ጥንት ባህል ነበራቸው እስራኤላውያን ልጆቻቸውን ለበዓል ለመገበር ብለው ለበዓል አምልኮ ለመገበር ብለው ልጆቻቸውን በእሳት ላይ ያሳልፋሉና ሟርተኛ ብሏቸዋል፣ ሞራ ገላጭም ብሏቸዋል። አስማተኛ፣ መተተኛ፣ በድግምት የሚጠነቁል በድግምት የሚጠነቁል በድግምት የሚጠነቁል ስሙ ይሄ የኢንተርኔቱ ጥንቆላ በድግምት ነው የሚጠነቆለው። እንዴት ብዬ እነግራቸዋለሁ። መናፍስትን የሚጠራ ከዛ ጠንቋይ፣ ሙታን ሳቢ፣ የሙታን አስከሬን መንፈስ የሚስቡ አሉ። በእናንተ ዘንድ አይገኝ። ይህንን የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው የሚለው እዚህ ጋር ይኸውላችሁ በደንብ አስቀምጦታል። ይህንን የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው፣ የተጠላ ነው ይላል። ስለዚህም እርኩሰት አምላክህ እግዚአብሔር ከፊትህ ያሳድዳቸዋል። አንተ ግን በአምላክህ በእግዚአብሔር ዘንድ ፍጹም ሁን። የምትወርሳቸው እነዚህ አሞራ ሞራ ገላጮችና ሟርተኞች ያዳምጣሉ። አንተ ግን እንዲህ ታደርግ ዘንድ አምላክህ እግዚአብሔር ከልክሎሃል ነው። በቃ ግልጽና ግልጽ ተቀምጧል። ይሄንን የሚያደርግ ሟርተኛ፣ ደጋሚ፣ በዚህ ኮከቡን እየቆጠረ የሚያደርግ አስማተኛ ፈጽሞ ይሄን የሚያደርግ በእግዚአብሔር ፊት የተጠላ ነው። የተጠላ ነው። ለምን አለ እግዚአብሔር ብላችሁ መጠየቅ አለባችሁ። አንደኛውና ትልቁ ምክንያት እግዚአብሔር ይሄን በሚናገርበት ሰዓት ሞራ ገላጮች፣ አስማተኞች፣ ጠንቋዮች አሁን በኢንተርኔት የሚጠነቁሩትም ጨምሮ አጋንንታዊ ተግባር እንደሆነ በትክክል ስለተቀመጠ ነው። ለምን አጋንንታዊ ሆነ የሚለው ደግሞ ሁለተኛውምና ከዛ በታች ያሉ ምክንያቶችን ደግሞ በደንብ ያሳያቸዋል። ሁለተኛው ምክንያት ይህንን ጥንቆላ የሚያስተዳድሩት በጣም እግዚአብሔር የሚጠየፍበት አሁን በተለይ በእኛ ባለንበት ዘመን ይህንን ጥንቆላ የሚያስተዳድሩት የሚስጥረኛው ማህበረሰብ እጆች ናቸው። በጣም ቅድም ያልኳችሁ company ዎች በዓለም ላይ በጣም ታዋቂ የሚባሉት አራቱ ወደ 10 ይጠጋሉ። ግን አራቱ ቅድም ያልኳችሁ ካሳምባ የሚባለው፣ Psychic Source የሚባለው፣ ሶስተኛ ካሊፎርኒያ Psychic እና አራተኛ Purple Garden የሚባሉ አሉ። አሜሪካን ሀገር ነው መቀመጫቸው። ከዛ ሆነው ነው ጥንቆላውን የሚያደርጉት። ፎቶአችሁን ሁሉ ትሰጣላችሁ። Even በስልክ ያወራሉ፣ በቪዲዮ ሁሉ ያወሯቸዋል። በጣም አደገኛ አጋንንታዊ ጥንቆላ የሚያደርጉ ተቋማት እነዚህ ጸረ እግዚአብሔራዊ የሆኑ ተቋማት source ኡ ስለሆነ ነው። ሁለተኛው ምክንያት እሱ ነው። ሶስተኛው ምክንያት ደግሞ በጣም ወሳኝ ነው። በጣም ምክንያቱም እግዚአብሔር የከለከለበት እንደገናም ደግሞ ትክክል ያልሆነበት ሶስተኛው ምክንያት ከዋክብት ይሄ zodiac signs የሚባሉ ወይም የ zodiac ምልክቶች Virgo ነው ወይ ያንተ Leo ነው ወይ Gemini ነው ወይ ምናምን የሚባሉት ኮከቦችን ተቆጥሮ የሚደረግ ነው። ኮከብ ቆጠራ ማለት በጣም አደገኛ አጋንንታዊ ነገር ነው። ዋነኛው ምክንያት የኮከብ ቆጠራ ዋነኛው spirit ስሜቱ ምንድን ነው መሰላችሁ? የኮከብ ላይ ማለት ጥንት መላእክቶች ሲጣሉ የተጣሉት በተለያዩ ከዋክብቶች ላይ ነው። አሁን እነዚህ የኮከብ ያንተ የተወለድክበት ቀንና እዛ ኮከብ ባህሪ ነው የሚሏቸው። የኮከቡ ባህሪ ማለት እዛ ኮከብ ላይ የተጣሉ አጋንንታዊ መንፈሶች ባህሪ ነው። ስለዚህ የእናንተን ባህሪ በአጋንንቶቹ መንፈስ ባህሪ ውስጥ ይከቱና ይሄንን ኮከብ እንድታመልከው ያደርጉታል። ሳታውቁ Gemini ነኝ ስትሉ የ Gemini ላይ የተጣሉ ኮከቦች አምላኪ እንድትሆኑ ያደርጓቸዋል። ስለዚህ እግዚአብሔርን መሸፈን፣ በእግዚአብሔር ላይ አመፅ መቀስቀስ፣ የእግዚአብሔርን መንፈስ በጣም ማስቆጣት ጭምር ስለሆነ በእግዚአብሔር ዘንድ የተጠላ ነው ብሎ አስቀምጦላቸዋል። ስለዚህ የእናንተን እጣ ፈንታ የሚቆጣጠሩትን እግዚአብሔር ከሚሆነው ይልቅ እነዚህ ኮከብ ላይ የተጣሉት መናፍስቶች እንዲሆኑ ያደርጉባቸዋል። በዚህ የተነሳ ኮከብ ቆጠራ በተለይ በዚህ በ astrological ምልክቶች የሚደረገው ቆጠራ በኢንተርኔትም ቅድም እንዳልኳችሁ ወርህን አስገባ ብለው እባቡን ንካ ዘንዶውን ንካ እያሏችሁ የሚያደርጉት ከአጋንንቶች ጋር እያስጣበቋቸው ነው። ከነዛ ኮከቦች ጋር በነዛ ወራት ላይ የተቀመጡ የሚባሉ መናፍስቶች አሉ። ከነዛ መንፈሶች ጋር እያጋቧቸው ነው። ጋብቻ እየፈጸሙባቸው ነው። ጥንቃቄ አድርጉ። ማታውቁትን ነገር አታድርጉ። እግዚአብሔርን በዚህ ዘመን በጣም አደገኛ ዘመን ነው። እግዚአብሔርን በሚያስቆጣ ጋር በሚያጣላችሁ በሚያስኬድባችሁ ክፉ ነገር ላይ አትሰማሩ። ሶስተኛው ምልክት እሱ ነው። አራተኛው እግዚአብሔርን already የእግዚአብሔር ለኛ ያለው ዓላማ አለ። እግዚአብሔር ለኛ ያለው የሚያስብልን ነገር አለ። እግዚአብሔር ከሚያስብልን ይልቅ አጋንንቶቹ እኛ የምናስብላችሁ ትክክል ነው ብለው እግዚአብሔር የሚያስብልንን በመሸፈን እኛ እናስብላችኋለን የሚሉትን ነገር የሚነግሯችሁ። ሁለት ሀሳብ ነው ያለው ማለት ነው በእናንተ ላይ። አንድ የእግዚአብሔር ሀሳብ አለ፣ ሁለተኛ ደግሞ የመናፍስቱ ሀሳብ አለ። ይሄ ጥንቆላ የሚነግራችሁ የእግዚአብሔርን ሀሳብ አይደለም፣ የመናፍስቱን ሀሳብ ነው። ምክንያቱም እግዚአብሔር አምላካችሁ ያላችኋል በግልጽ በትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ሀሳብ አይደለም ብሎ አስቀምጦላቸዋል። እኔ ስለ እናንተ ማስበው መልካም ሀሳብ ነው ብሎ እግዚአብሔር ያስቀምጥላቸዋል። አሁን እነዚህ ጥንቆላ ምልክቶች ምንድነው የሚያሳያችሁ? የእግዚአብሔርን ሀሳብ ሳይሆን መናፍስቶቹ ለእናንተ ያላቸውን እቅድ፣ ነገ ምን እንደምትሆኑ፣ ከነገ ወዲያ ምን እንደሚገጥማችሁ። ከዛ እኮ እናንተ የምታነቡት የእግዚአብሔርን ሀሳብ አይደለም እኮ፣ እንደዚህ ትሆኛለሽ፣ እንደዚህ ትሆኛለሽ፣ እንደዚህ ትሆናለህ የሚልህ የሚነግርህ መናፍስቱ በእናንተ ላይ ያላቸውን እቅድ ነው። ታዲያ መልካሙስ? ስለ መልካም ለምሳሌ አንቺ ቅን ነሽ፣ አንቺ በጎ ነሽ፣ አንቺ ምናምን የሚልሽ ደግሞ ምን መሰለሽ? አንቺ በጎ መሆንሽን የሚያውቀው መናፍስት በዛ ቀን ላይ ያለ በአንቺ ወር ላይ የሚመለኩት መናፍስቶች አንቺ በጎ መሆንሽን አውቆ በዛ በጎነትሽ attack ሊያረግሽ ስለሆነ ግብር ከሰጠሽኝ ከተከታተልሽኝ እኔ በጎነትሽን ተመልክቶ attack አላረግሽም እያለሽ ነው። ያ ማለት ምንድነው? ገንዘብ ይመጣልሃል እያለ ነው ማለት ገንዘቡ በመናፍስቱ እቅድ ውስጥ የሚመጣውን ገንዘብ ነው የሚነግርህ፣ የእግዚአብሔርን እቅድ አይደለም። ጥንቆላ ነው ማለት ነው። ጠንቋይ ለዛ ነው ለራሱ ማያውቀው። በደንብ ካልገባችሁ ሌላ ጊዜ በደንብ አወራላችኋለሁ። ቪዲዮ እየረዘመብኝ ሲመጣ ሀሳቤን ቶሎ ለማሳጠር ብዬ ቶሎ ቶሎ ነው ማወራውና ስለዚህ ዋነኛው ነገር ምንድነው? የእግዚአብሔር ሀሳብ ሳይሆን መናፍስቱ ስለ እናንተ ያላቸውን ሀሳብ፣ ክፋት ሀሳባቸውን እየነገሯቸው ነው። አንቺ ቅን ነሽ፣ አንቺ ሰው አይወጣልሽም ሲልህ ቅን ነሽ፣ ግን ደግሞ ሰው እንዳይወጣልሽ የማደርገው እኔ መንፈሱ ነኝ። በዚህ ዕለት ላይ በደንብ ከተከታተልሽኝ፣ በደንብ እንትን ካልሽኝ already እኔ ሰው እንዳይወጣልሽ የማደርገው እኔ ነኝ። ያንን ነገር እተውልሻለሁ። ከዛ ሰዎቹ እንዲመጡልሽ አደርጋለሁ። ያ ማለት ምን ማለት መሰለሽ? በአንቺ ህይወት ዕጣ ፈንታ ውስጥ እኔ ነኝ ያለሁት እያለ ነው መንፈሱ። ስለዚህ በፍጹም እንዴት ዘንዶ ተጫኝ ሲልሽ ዘንዶ እየተጫንሽ፣ ዘንዶ ተጫን ሲልህ እንዴት እየጫንክ እዛ ጋር እግዚአብሔር ስለ እናንተ የሚያስበውን ነገር እንዴት ማወቅ ያቅታችኋል? እግዚአብሔር እኮ ስለ እናንተ መልካም አለው። እስቲ ጆሮ እይታችሁን ከዚህ ጥንቆላ አንሱትና ደግሞ እግዚአብሔር ለእኔ ያለው ሀሳብ ምንድን ነው በሉ። አንቺ መልካም ነሽ ይልሻል። መልካምነትሽ እንዲቀጥል እኔ መልካም አምላክሽ አባትሽ አሁንም ከጎንሽ ነኝ፣ እጠብቅሻለሁ ነው። ገንዘብ አለሽ፣ ገንዘብሽ እንዲበረክትልሽ እኔን ተከተይኝ፣ እኔ ደግሞ ገንዘብሽን አበዛልሻለሁ። የእግዚአብሔር ሀሳብ ነው። መናፍስቱ ደግሞ የዚህ ተቃራኒ አድርገው ያንን ነገር እየነገሯቸው ነው። ጥንቆላ መሆኑን በዚህ እንድታውቁት ነው ማለት ነው። ቶሎ ቶሎ ሀሳቡ እንዴትና አሳጥርላችሁ፣ ረጅም ቪዲዮ ሲሆን በቃ ሀሳቤ እንትን ይልብኛል። አምስተኛው የኢንተርኔት ጠንቋዮች በነገሩን ወይም አጋንንት እኛ ላይ ባለው እቅድ ላይ እንድንመላለስ ያደርጉናል። ለዚህ ነው እግዚአብሔር በጣም የሚጠየፈው። ለምሳሌ አንዳንዴ አንቺ መልካም ሰው ነሽ፣ ሰው አይወጣልሽም፣ ሰው እንዲወጣልሽ እንዲህ አድርጊ ይላል። ስለዚህ already በዛ እቅድ ውስጥ እንድንመላለስ እንድንደጋግመው ነው የሚያደርገው። ስለዚህ ነው ድግምት የሚለው። ድግምት የሚባለው ነገር በመደጋገም ውስጥ የሚመጣ ነገር ነው። በየቀኑ ስታደርጉት፣ በየጊዜው ስትደጋገሙት ምን ይሆናል መሰላችሁ? ያ አጋንንቱ ባቀደሉላችሁ ቦይ ውስጥ እንድትፈሱ የእነሱን ቦይ እንድትከተሉ እንጂ የእግዚአብሔርን ቦይ እንዳትከተሉ ያደርጋቸዋል። የእግዚአብሔርን ኃይል ይሸፍንባችሁና የመናፍስቱን ኃይል በዛ ኮከብ በእናንተ በተወለዳችሁበት ወራት ላይ ያሉ ኮከቦች አሉ። ኃይል የምታገኝ ኮከብ አለች። ያቺ ኮከብ Gemini፣ የ Gemini ባህሪ ካላት የ Gemini ውን የመንፈሱን ባህሪ እናንተ እንድትወስዱት ማድረግ ነው። የ Gemini የመንፈሱ ባህሪ ማለት የአጋንንቱ መንፈስ ነው። እዛ ኮከብ ላይ የተጣሉ መናፍስቶች ናቸው። የእነሱ መንፈስ በእናንተ ላይ dominate እንዲያደርግ፣ ተጽዕኖ እንዲያደርግ ለማድረግ የተሰራ አደገኛ ስልት ነው። ስለዚህ አጠቃላይ የምነግራችሁ ጥንቆላ ነው። እግዚአብሔር የሚጠየፈው ነው። እግዚአብሔር የሚከለክለውን ነገር አታድርጉት። እግዚአብሔር ያልፈቀደውን ነገር በሕይወታችሁ ላይ አታድርጉ። ስለዚህ በየፌስቡኩ እየተለቀቁ አሁን ብዙ ጥንቆላዎች እየሄዱ ስለሆነ ይሄንን ነገር አጋንንታዊ እንደሆነ ልነግራችሁ ወድጄ ነው። እርግጠኛ ነኝ ከዚህ የአእምሮ ምግብ ጥሩ መረጃ አግኝታችኋል። ሰፊ ጊዜ ኖሮ ብዙ ባወራላችሁ ደስ ይለኝ ነበረ፣ ግን ቶሎ ቶሎ ጊዜውን ማሳጥርላችሁ ረጅም ቪዲዮ ከሆነ ላታዩ ስለምችሉ ብዬ ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። አዲስ አዲስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።